እሁድን በኢቢኤስ እየተከታተላችሁ ነው ያላችሁት። እንግዲህ በመላው ዓለም ሆናችሁ በዓሉን ለማክበር እየተቃረብን ስለሆነ ሁላችሁም ለማክበር የተዘጋጃችሁ እንዲሁም የነጮቹን ገናና አዲስ ዓመት የሚያከበራችሁ የእኛን ደግሞ የምታከብሩ እንኳን አደረሳችሁ እንላለን። መልካም በዓል እንዲሆን ከወዲሁ እንመኛለን። እንግዲህ የኢቢኤስ ቴሌቪዥንም በዓሉን አስመልክቶ ሞቅ ደመቅ ያሉ ልክ እንደተለመደው ሁሉ ከስጦታ ጋር የተያያዙ፣ ገና የስጦታ በዓል ነውና ከዛ ጋር የተያያዙ ቆንጆ ቆንጆ ዝግጅቶች አሉት። እንድትከታተሉ ከወዲሁ እንጋብዛለን። እንግዲህ ቡና ሰዓታችን ላይ ነው አሁን የተገኘ ነው። እንግዲህ ከበዓል ጋር ባያያዝ ለማንኛውም ጊዜ የሚጠቅመን አንድ ሀሳብ ነው የምንጨዋወተው። ኤርሚያስ ኪሮስ ይባላል እንግዳዬ። ከፍካት የስነ ልቦና እና ማማከር አገልግሎት ነው የመጣው። የስነ ልቦና ባለሙያ ነው። እንግዲህ ትዳርም ሌሎች ሌሎች ጉዳዮችንም እናነሳለን። በተለይ የተነሳበትና ይህን ስራ መጀመር ያሰበበት ሀሳብን ይበልጥ ወድጀዋለሁና ከእሱ እንጀምራለን። ቆይታችሁ ከኛ ጋር እንዲሆን እንጋብዛለን። እንኳን ደህና መጣ ኤርሚያስ።
እንኳን ደህና ቆየሽኝ ራኬብ።
ፍካት እንዴት ተጀመረ?
ፍካት የስነ ልቦና ማማከር ማዕከልን እንድመሰርት ምክንያት የሆነችኝ አንዲት እህት ነች። ከአመት በፊት በ social media ላይ ጽሁፍ እጽፍ ነበረ። በተለይ ከሱስ ጋር በተገናኘ ሰዎች እንዴት ከሱስ መውጣት እንደሚችሉ የስነ ልቦና ጽሁፎችን እጽፍ ነበር እና እርዳታ የሚፈልጉ ሰዎች ካሉ ብዬ ደግሞ ስልኬን መጨረሻ ላይ እተው ነበር። አንድ ሌሊት ላይ ወደ 5 ሰዓት ላይ ስልክ ይደወላል እና ስልኩን አነሳዋለሁ። አንዲት እህት ነበር የደወለችው። ስልኩን እንዳነሳሁት በመጀመሪያ ያለችኝ ነገር ምንድን ነው? ራሴን ላጠፋ ነው፣ ራሴን ከማጥፋቴ በፊት ልትለኝ የምትፈልገው ነገር አለ ወይ አለችኝ። እና በጣም ነበር የደነገጥኩት። ለምን ራሷን ለማጥፋት እንደፈለገች ጠየቅኳት እና ምንድን ነው፣ ሱስ ውስጥ ገብቻለሁ። ከዚህ ሱስ ውስጥ ለመውጣት የግሌን ጥረት አድርጌያለሁ፣ ስላልተሳካልኝ አሁን ራሴን ማጥፋት ነው የምፈልገው አለችኝ። እና እንዴት ወደ ሱስ ውስጥ እንደገባች ጠየቅኳት እና ወደ ሱስ ውስጥ የገባችበት አጋጣሚ የበለጠ የሚያሳዝን ነበር። ምንድን ነው የሆነው? በእንጀራ አባቷ ትደፈራለች። ከዛ በኋላ ለእናቷ ይህን ነገር ትነግራታለች። እናቷ አላመነቻትም። ሆን ብለሽ ያደረግሽው ነገር ወይንም ደግሞ እኔና እሱን ለማጣላት ብለሽ ነው እንጂ እሱ በፍጹም እንዲህ አያደርግም ትላታለች። ያኔ ታሪኳን ለማንም አልተናገረችም። እናቴ ያላመነችኝ ማንም ሰው ሊያምነኝ አይችልም አለች። ከዛ በኋላ እንቅልፏን ልትተኛ ስትል ያጋጠማት ነገር ወደ አይምሮዋ ይመጣባታል፣ ይረብሻታል። ደግማ ልትደፈር እንደሆነ ያክል ስሜት ይሰማታል። ስለዚህ ከዛ ስሜት ለመውጣት የተጠቀመችው ምንድነው? ሱስን ነው ማለት ነው። እና ሳታስበው ሱስ ውስጥ ጭልጥ ብላ ትገባለች። ከሱስ መውጣት አለመቻሏ ነው እንግዲህ ራሷን እንድታጠፋ እየገፋፋት። በንግግራችን መካከል በስነ አእምሮ post traumatic stress disorder እንዳለባት ማረጋገጥ ችያለሁ። እና ለ2 ሰዓት ያክል ካወራም በኋላ፣ በጣም ብዙ ካለቀሰች በኋላ መጨረሻ ላይ ምን አለችኝ? አሁን ራሴን ማጥፋት አልፈልግም አለች። ለምንድን ነው አልኳት። ማንም ሰው እንዲሰምቶኝ አያውቅም፣ ማንም ሰው እንዲያዳምጦኝ አያውቅም። አሁን የህይወት ተስፋዬ ተቀጥሏል። ስለዚህ ህይወቴን ለማሻሻል ጥረት አድርጋለሁ የምትረዳኝ ከሆነ አለችኝ። እና በጣም ተገረምኩኝ፣ እጅግ በጣም ደስ አለኝ። ከዛ ሌሊት ጀምሮ ስንት ሰዎች የሚረዳቸው አጥተው፣ የሚሰማቸው አጥተው፣ ስንቶች ውስጣቸው ያለውን እምቅ ችሎታ ይዘው ወደ መቃብር እንደወረዱ አሰብኩኝ። ስለዚህ ሙሉ ጊዜዬን የስነ ልቦና ማማከር አገልግሎት ላይ ማጥፋት እንዳለብኝ ወሰንኩኝ። በቋሚነት የምሰራበትን ድርጅት ለቅቄ ፍካት የስነ ልቦና ማማከርን መሰረትኩኝ ማለት ነው።
በጣም የሚገርም ነው። የሰዎችን ችግር እንኳን ባለሙያ ሆነህ ማንኛውም ሰው ሲሰማ ቀለል ይላል። ሰውን ስናማክረው ቀለል ይላል። አንዳንድ ችግሮች ግን በተለይ አለመታመን ሲከተልበት ደግሞ ለሌሎች ብነግርም የባሰ ነው የሚለው ነገር ነገሮችን እያባባሰ ይሄዳልና አጋጣሚው በጣም ላንተም ሌሎች ጋርም እንድትደርስ እንግዲህ ጥሩ መንገድ ሆኖሃል ብዬ አስባለሁ። አንድ አመት ሞላው ፍካት።
ፍካት አንድ አመት ሆኖታል።
ሌሎች ስራዎች አሁን እየሰፉ መጥተዋል። እኔ እናንተንም ያገናኘን ከጋብቻ ጋር ያሉ ስልጠናዎች ናቸው። እስቲ ስለሱ ንገረኝ።
ብዙዎቹን case ኦቻችንን ስንመለከታቸው ከጋብቻና ከትዳር ጋር ይገናኛሉ። ሰዎች ወደ ትዳር ከመግባታቸው በፊት የሚያገኙት አስፈላጊ የሆነ ትምህርት የለም። ትዳር ውስጥ የገቡ ሰዎችም ትዳራቸውን እንዴት ጤናማ አድርገው መቀጠል እንዳለባቸው ብዙ መረጃ የሚሰጣቸው አካል የለም። ስለዚህ ይህንን በመመልከት ፍካት የስነ ልቦና ማማከር ከሕክምናው ጎን ለጎን የስልጠና አገልግሎት ጀመርን ማለት ነው። ስልጠናው ባልና ሚስት ሆነው ነው የሚመጡት። የተጋቡ ሰዎች ወይንም ደግሞ ለማግባት የሚያስቡ ሰዎች ወደ ስልጠናው ይመጣሉ እና ያገቡ ሰዎች፣ በቂ የጋብቻ የትዳር ህይወት ልምድ ያላቸው ሰዎች ከህይወታቸው ያካፍላሉ። እንዴት ጤናማ ትዳር መመስረት እንደሚቻል፣ የተመሰረተውን ጤናማ ትዳር ደግሞ እንዴት ጤናማ በሆነ መልኩ ማስቀጠል እንደሚቻል የስነ ልቦና ስልጠና ይሰጣሉ ማለት ነው።
አንዴ ሞከራችሁታል፣ በየጊዜው ለማድረግም እቅድ ይዛችኋል። እንዴት ነበረ ምላሹ?
የመጀመሪያው ቆይታችን እጅግ በጣም የተሳካ ነበር። በዚህ በስልጠናው ላይ የተገኙ ባሎች ስለ ሚስቶቻችን የበለጠና የተሻለ ግንዛቤ አግኝተናል ብለዋል። ሚስቶችም እንዲሁ፣ ያላገቡ ወጣቶችና ለማግባት የተዘጋጁ ደግሞ አመሰግናለሁ፣ ስለ ጋብቻ ጤናማ የሆነ መረዳት እንዲኖረን ስልጠናው አግዞናል ብሎናል። ስለዚህ እጅግ በጣም ውጤታማ ነበረ።
እሺ፣ በየስንት ጊዜው ማድረግ እና ያሰባችሁት፣ በመሀልም ደግሞ ምን ምን አይነት ስልጠናዎች ናቸው የሚካተቱበት? በየስንት ጊዜው ስለማድረግ ነው በእቅድ የያዛችሁት?
ስልጠናችን ከጋብቻ ጋር የተገናኘ ብቻ አይደለም። የህይወት ክህሎት ስልጠናዎችም አሉን። ለምሳሌ በመሪነት ጥበብ ላይ ስልጠናዎች አሉን። የተግባቦት ክህሎቶች ላይ እንዲሁም ደግሞ ራዕይን ለይቶ ማወቅና በራዕይ መኖር የሚሉ ርዕሶች ላይ ወጣቶች የበለጠ በተሰጣቸው የተፈጥሮ ስጦታ ልክ መኖር እንዲችሉ የሚያስችሉ ስልጠናዎች አሉ። በየ15 ቀኑ ስልጠናዎቹ የሚካሄዱ ይሆናል ማለት ነው።
በጣም ጥሩ። እንግዲህ አንዱ ሱስ ነው እያነሳህልኝ የነበረው። ብዙዎች መድረስ አይችሉ ይሆናል፣ ባለሙያዎችን ማግኘት ማማከር አይችሉ ይሆናል። ቤተሰቦችን ምን ትመክራለህ? ወይ ጓደኞች፣ አካባቢ ሁልጊዜ በሱስ ላይ ያሉ ሰዎችን ስናገኝ አንረዳቸውም፣ አውቆ ነው የሚያደርገው፣ ቢመከርም ዞሮ እዛው ነው አይነት ነገሮች እንላለን። እንግዲህ የቡና ሰዓታችንም ላይ ስለሆነ ቤተሰቦች ያዳምጡናል ብዬ አስባለሁ። ምን ትላለህ?
ወደ ማዕከላችን ከሚመጡ ደንበኞቻችን መካከል ብዙውን ቁጥር የሚይዙት ወጣቶች ናቸው። በተለይ ታዳጊዎች፣ የ high school ተማሪዎች፣ የዩኒቨርሲቲ ተማሪዎች ይመጣሉ እና ሱስ ውስጥ ገብተው ቤተሰቦቻቸው ታሪካቸው ምናምን ስትጠይቂያቸው ጥሩ ከሆነ የቤተሰብ background የመጡ ናቸው። ቤተሰቦቻቸው ጥሩ ገንዘብ ያላቸው፣ ድርጅቶችን የሚመሩ ነጋዴዎች እና ለልጆቻቸው ገንዘብ የሚሰጡ እና ለልጆቻቸው ገንዘብ ስለሰጡ ልጆቻቸውን እያሳደጉ እንደሆነ ይሰማቸዋል። ልጆቻቸውን ውድ ትምህርት ቤት ስለላኩ እጅግ በጣም ጥሩ ወላጅ እንደሆኑ ያክል ይሰማቸዋል። ግን ከልጆቻቸው ጋር አብረው እየኖሩ ከልጆቻቸው ጋር የተራራቁ በጣም ብዙ ወላጆች አሉ። ስለዚህ ከሁሉም የሚቀድመው ነገር ወላጆች ለልጆቻቸው ጊዜ መስጠት አለባቸው። ቁጭ ብሎ ልጆችን ማዳመጥ ያስፈልጋል። በተለይ ታዳጊዎች እንድንነግራቸው ሳይሆን እንድንሰማቸው ነው የሚፈልጉት እና የሚሰማቸው በማጣታቸው ወደ ሱስ ውስጥ ይገባሉ። ውስጣቸው ያለውን መጨነቅ፣ ውስጣቸው ያለው መረበሽ ወይንም ደግሞ የአቻ ግፊትን መቋቋም ሲያቅታቸው ወደ ሱስ ውስጥ ይገባሉ። ስለዚህ ልጆቻቸውን ጓደኛ የመሆን ባህል ወላጆች ሊያዳብሩ ይገባል።
ቤተሰብ የራሱን መንገድ ይሞክራል ልጆችን ለማስተማር። እንደዚህ እንደዚህ ካረክ መጨረሻህ እንደዚህ ነው፣ መጥፎውን ለማሳየት ይሞክራሉ። በምን መልኩ ነው እያስፈራራናቸው ነው የምናስተምረው? መጥፎውን ጎን ደግሞ የምናሳየው በምን መልኩ ነው?
እያንዳንዱ ሰው አስገራሚና አስደናቂ ከሆነ እምቅ ችሎታ ጋር ተወልዷል። ስለዚህ ወላጆች የልጆቻቸውን እምቅ ችሎታ መመልከት እና ማየት ይኖርባቸዋል። የልጆቻቸውን ችሎታ፣ የልጆቻቸውን ዝንባሌ በመመልከት ያንን ዝንባሌ እንዲያዳብሩ መርዳት ያስፈልጋል። የሚገርምሽ ነገር አንዳንድ ወላጆች አሉ ልጆቻቸውን ከቤት የማያስወጡ። በቃ ከቤት መውጣት አይቻልም፣ እጅግ በጣም ክልክል ነው። እና ከቤት የማያስወጡበት ትልቁ ምክንያታቸው ምንድን ነው? ከዱርዬ ጋር እንዳይውሉባቸው ነው። ከሰፈር ዱርዬ ጋር እንዳይውሉ፣ እንዳይበላሹ እና ልጆቻቸውን ከሰፈር ዱርዬ ለይተው ለ international ዱርዬዎች አሳልፈው የሰጡ በጣም ብዙ ወላጆች አሉ። ስልክ አላቸው ልጆች። ስለዚህ በስልካቸው ከዓለም አቀፍ ዱርዬዎች ጋር ይገናኛሉ ማለት ነው። ከዛ ይልቅ የሚሻለው ልጆች ዝንባሌያቸውን እንዲያሳድጉ መርዳት ያስፈልጋል። ዝንባሌያቸውን የሚያሳድጉባቸው ቦታዎችን መውሰድ፣ እንደዚህ አይነት ቦታ ላይ እንዲውሉ ማድረግ ያስፈልጋል። ስለዚህ ጤናማ የሆነ ነገር ስንሰጣቸው በራሳቸው ጤናማ ያልሆነውን ነገር እየጣሉት ይሄዳሉ። ትልቁን ካሳየናቸው ትንሹን ይንቁታል። የከበረውን ካስያዝናቸው የተናቀውን ነገር ራሳቸው ይጥሉታል።
የቀደሙ ዓመታት ላይ የተፈጠሩ እና ጠባሳቸውን ጥለው ያለፉ ችግሮች ይገጥሙናል። አልፏል፣ በቃ ተረስቷል ብለን በእኛ አይምሮ የረሳ ነው ያለፈ ይመስለናል። እንግዲህ ቆይቶ ተጽዕኖ ተመልሶ ይመጣልና እንዴት አድርገን ነው እነሱን ነገሮች መውጣት የምንችለው፣ ማምለጥ የምንችለው? መዳን አለበት የሚባል ነገር አለ። ህመም መሆኑን ግን መጀመሪያ ማወቅ አለብን። ያለፈ ነገር ሁሉ ተረስቷል ወይ?
በተለይ ከዚህ ከቀውስ ጋር በተገናኘ ወይንም ትሮማ ከምንለው ነገር ጋር በተገናኘ እንደ ማህበረሰብ ያለን አመለካከት መቀየር መቻል አለበት። አንድ ወንድ አንዲት ሴትን ሲደፍራት ማፈር ያለበት እሱ ነው እንጂ እሷ አይደለችም። አንገቱን መድፋት ያለበት እሱ ነው። መሸማቀቅ ያለበት እሱ ነው። በእኛ ማህበረሰብ ግን እየሆነ ያለው ይሄ አይደለም። አንገቷን የምትደፋው እሷ ነች፣ የምትሳቀቀው እሷ ነች። ስለተፈጠረው ነገር ለማውራት መሳቀቅ ያለበት እሱ ነው እንጂ እሷ አይደለችም። ስለዚህ በመጀመሪያ እንደ ማህበረሰብ ያለንን አመለካከት መቀየር መቻል አለብን። ማስተማር መቻል አለብን። የሚያጋጥሙን እያንዳንዱ ቀውሶችን አውጥተን መናገር መቻል አለብን። ፍካት ውስጥ እንደውም በተለየ መልኩ የምንሰራበት ይሄ የትሮማ ጉዳይ ነው እና ጥናቶች እንደሚያሳዩ ከሆነ በልጅነት የተለያየ አደጋ ወይንም ደግሞ የተለያየ የስነ ልቦና ቀውስ ሊሆን ይችላል፣ አካላዊ የሆነ ቁስል የገጠማቸው ሰዎች ሊሆኑ ይችላሉ እና እንደዚህ አይነት ሰዎች በኋለኛው እድሜያቸው ላይ ለድባቴ ወይንም ደግሞ ለ depression የተጋለጡ ናቸው። ምክንያቱም ያልተፈታ ነገር ስላለ ማለት ነው። ሰዎች ውስጣቸው ያለውና ውጫቸው ላይ የሚታየው ነገር መለያየት ሲጀምር ተስፋ መቁረጥ፣ ራስን ወደ ማጥፋት ይሄዳሉ። ስለዚህ ማበረታታት አለብን፣ ሰዎች የገጠማቸውን ነገር ለባለሙያዎች መናገር እንዲችሉ።
እሺ፣ እስቲ ለመጨረሻ ያህል አሁን ያቺ የመጀመሪያ ወደዚህ ስራ የመራችህ የስልክ ጥሪ ባትነሳ ኖሮ፣ ምናልባት voice message ወይም በድምጽ የሚቀመጥ ነገር ቢኖርና የሆነ ቀን ሰምተኸው ቢሆን ኖሮ፣ ሁኔታዎች መጥፎ ከሆኑ በኋላ ቢሆን በጣም የሚቆጭ፣ የሚጸጽት፣ መድረስ እየቻልክ የሚጸጽት ነገር ይሆን ነበረ። ግን መልካሙ ሆኗል። ሌሎች ይህን አገልግሎት ማግኘት በራሱ ዋጋውም በኢኮኖሚ አቅምንም ይፈታተናል። ምን ትላለህ ስለሱ?
እውነት ነው። የስነ ልቦና ሕክምና ማግኘት እጅግ በጣም ውድ ነው፣ በተለይ በእኛ ሀገር እና በእኛ የኑሮ ሁኔታ ማለት ነው። ስለዚህ የኛ ማዕከል ይሄንን ችግር በመረዳት በተቻለ መጠን የነፃ አገልግሎት ለመስጠት ጥረት እያደረግን ነው። በጣም ብዙ በጎ ፈቃደኛ የስነ ልቦና አማካሪዎች አሉን። ስለዚህ ወደኛ ማዕከል የሚመጡ ሰዎች ብዙዎቹ ያለምንም ክፍያ የነፃ አገልግሎት አግኝተው፣ ታክመው፣ የልብ ፈውስ አግኝተው ሁለንተናዊ ስኬት እንዲጎናጸፉ የግል ጥረታችንን እያደረግን፣ የማይፈታ ወይንም ደግሞ ሕክምና የሌለው ነገር የለም። ስለዚህ ብቻቸውን ከሚሰቃዩ፣ በራቸውን ዘግተው፣ ማብራታቸውን አጥፍተው፣ አንገታቸውን ደፍተው የሚያለቅሱ ሰዎች ወደ ማዕከላችን ቢመጡ ልንሰማቸው፣ ልንረዳቸው ዝግጁ እንደሆንን መግለጽ እንፈልጋለን።
የምክር አገልግሎቶቹና ሌሎች ዝግጅቶች ላይ መሳተፍ የሚፈልጉ ሰዎችም በተቻለ መጠን በጣም በዝቅተኛ ነገር ነፃ በሚባል ሁኔታ አመቻችተናል ያልከኝ ነበረ። ስጦታ ስለሆነ እንግዲህ ይህም እንደ ስጦታ ይቆጠር። እናንተ ሰጥታችሁታል። የገና በዓል ነው።
የፍካት የገና ስጦታ ይሁንልን።
እሺ፣ እናመሰግናለን በጣም እንግዳችን ስለነበርክ።
እጅግ በጣም አመሰግናለሁ ራኬብ።
እሺ፣ እሁድን በኢቢኤስ ይቀጥላል። አብራችሁ ነው።